ሰላም ሰላም፣ በያላችሁበት የከበረ ሰላምታችን ይድረሳችሁ እያለን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ ወደ እናንተ የማደርሰው ጫልቱ ተፉ ነኝ። አብራችሁን ቆዩ። የኦሮሞ ነጻነት ግንባር ከፍተኛ አመራር አቶ በቴ ኡርጌሳ መንግስት ቁርጠኛ ከሆነ ኦነግን ጨምሮ በሀገሪቱ ውስጥ በህጋዊ መንገድ ተመዝግበው የሚንቀሳቀሱ የኦሮሞ ፓርቲዎች ላይ ባልተጻፈ ሕግ የተጣለውን እገዳ ሊያነሳ ይገባል አሉ። ከዚህም በተጨማሪ የኦሮሞ ነጻነት ሰራዊት የፖለቲካ ጥያቄ ያለው ኃይል መሆኑን መገንዘብ ተገቢ ነው ብለዋል። የኦሮሞ ነጻነት ትግልን ከህወሓት ጋር ለማያያዝ የሚደረገው ጥረት የተለመደና የተሳሳተ መሆኑንም አቶ በቴ ኡርጌሳ ተናግረዋል። ነስረዲን ሁሴን።
በወቅታዊ ጉዳዮች ዙሪያ የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራር አቶ በቴ ኡርጌሳ ከኦኤምኤን ጋር ባደረጉት ቆይታ ጠቅላይ ሚኒስትር አብይ አህመድ ለድርድር በራቸው ክፍት መሆኑን መግለጻቸው የሚበረታታ ቢሆንም በተጨባጭ በሀገሪቱ ውስጥ ያለው የፖለቲካ ምህዳር መተማመንን የሚሰጥ አይደለም ብለዋል። በ2018-19 በአደባባይ ሰራዊቱን ትጥቅ አስፈትቶ ወደ ኢትዮጵያ የገባውና በምርጫ ቦርድ ህጋዊ እውቅና ያለው የኦሮሞ ነጻነት ግንባር ምንም እንኳን በሀገሪቱ ህግ ተመዝግቦ ህጋዊ እውቅና ያለው ፓርቲ ቢሆንም ባልተጻፈ ህግ ከፖለቲካ እንቅስቃሴ ታግቶ እንደሚገኝ ተናግረዋል።
አዎ፣ ይሄ ነው እኛንም የቸገረን እና ለሌሎችም መተማመኛ የሚያሳጣው። ማንም ከዚህ መንግስት ጋር legitimate የሆነ ስምምነት ወይም ድርድር ለማድረግ የሚቸገረው አንዱም ማሳያ እኛ ላይ የደረሰው ነገር ነው። በስምምነት ነው ኦነግ ወደ ሀገር ቤት አመራሩ የተመለሰው። በርካቶች አመራሮች ሀገር ውስጥም የነበሩ ቢኖሩ ነገር ግን ባልተጻፈ ህግ ህገወጥ ነው። በተጻፈው ህግ ኦነግ ህጋዊ ነው። በተለያየ መድረኮች ይጋበዛል። እውነት ለመናገር የጠቅላይ ሚኒስትሩ በሚያቀርቡት የፓርላማ ንግግር ሁሉ እየደወሉ ይጋብዙናል። ትላንትም ከትላንትም በፊት በነበሩት በተለይ ጠቅላይ ሚኒስትሩ በሚቀርቡበት ጊዜ እኛ ግን አንካፈልም። ምክንያቱም ባልተጻፈ ህግ አመራሮቻችንን በሙሉ አስሮ፣ ቢሮአችንን አጉሮ፣ እንደገና በተገኙበት የኦነግ አባላት እየታደኑ ባሉበት የነሱን ገጽታ ለመገንባት በዛ ስፍራ መገኘት ለእኛ አግባብ አይደለም ብለን ራሳችንን ካገለልን ቆየን። ነገር ግን በተለያየ መድረክ እንጋበዛለን። ህጋዊ አካል ስለሆንን በምርጫ ቦርድ የምንታወቀው ብቸኛ ኦነግ በሚለው የምንንቀሳቀሰው እኛ ነን። ነገር ግን እንዳልኩ ባልተጻፈ ህግ ግን አፈና ላይ ነን ያለ ነው።
በኦሮሞ ነጻነት ሰራዊት ላይም ሆነ በሌሎች የኦሮሞ ኃይሎች ላይ የአሸባሪነት ፍረጃ ዛሬ አይደለም የተጀመረው ያሉት አቶ በቴ ኡርጌሳ የኦሮሞ ነጻነት ሰራዊት የፖለቲካ ጥያቄ ያለው ኃይል መሆኑን መገንዘብ ተገቢ ነው ብለዋል። በተግባር ሲመዘን አሸባሪ ሆኖ የተገኘው መንግስት ነው ያሉት ፖለቲከኛው በተለያዩ የኦሮሚያ አካባቢዎች ንጹሐንን በከፍተኛ ደረጃ ኢላማ ተደርገዋልም ብለዋል። ጦርነት ጀመረ የሚባለው የተኮሰው አካል ሳይሆን ጦርነቱን አይቀሬ ያደረገው አካል ነው ያሉት አቶ በቴ ይህንን ደግሞ የፖለቲካ ምህዳሩ መፈናፈኛ በማጥበብ አማራጮችን ያጠፋው መንግስት መሆኑን መረዳት እንደሚያስፈልግም ገልጸዋል። ሽብርተኝነት ለፖለቲካ አሊያም ለሌላ ፍላጎት ብሎ የንጹሐንን ሕይወት አደጋ ላይ መጣል መሆኑን የጠቀሱት ፖለቲከኛው በዚህ አግባብ በኦሮሚያ ያለው መንግስታዊ ሽብርተኝነት ነው ሲሉ አክለዋል።
በአየር በሚፈጸም ጥቃት በርካታ ሲቪሊያን ህይወታቸውን እያጡ በጅምላ እየተጨፈጨፉ ይገኛሉ። ይህን ጉዳይ ስናይ አሸባሪ ማን ነው ወደሚል ጥያቄ ይወስደናል እና ቅድም እንደተናገርኩት አሸባሪ ማለት የራሱን ፍላጎት በሲቪሊያን ላይ በኃይል ለመጫን የሚንቀሳቀስ፣ ሲቪሊያንን ለፖለቲካ ፍላጎቱ ወይንም ለሌላ ፍላጎቱ፣ ለኢኮኖሚ ወይንም ለእምነት ፍላጎቱ target የሚያደርግ ወይንም civilian ን ቀብድ አድርጎ እነሱን በአፈና ይዞ የፖለቲካ ፍላጎቱን ወይንም ሌላ አይነት ፍላጎቱን የሚጭን ከሆነ በዚህ አግባብ አሸባሪው መንግስት ሆኖ ይገኛል። መንግስታዊ አሸባሪነት በመላ ኦሮሚያ ላይ ተንሰራፍቶ ይገኛል። በርካታ civilian ን ያለ ርህራሄ እየገደለ እየጨፈጨፈ ይገኛል። ለራሱ የፖለቲካ ፍላጎት ወይንም ለ empire ግንባታ ወይንም empire ግንባታን ለማስቀጠል ሲባል በኃይል የኦሮሞ civilian በቀያቸው እየተጨፈጨፉ፣ በአምልኮ ስፍራዎች እየተጨፈጨፉ ይገኛሉ። ተማሪዎች በትምህርት ቤት እየተጨፈጨፉ በአውራ ጎዳናዎች ላይ አስክሬናቸው ረግፎ እያየን ነው። ይሄ በጣም አሳዛኝና ከፍተኛ እልቂት በኦሮሚያ ላይ እየተካሄደ መሆኑን ነው የምናየው።
የኦሮሞ ነጻነት ትግል ከህወሓት ጋር ለማያያዝ የሚደረገው ጥረት የተለመደ መሆኑን ያነሱት አቶ በቴ ኡርጌሳ ይህ የተሳሳተና በኢትዮጵያ ብሔሮችና ብሔረሰቦች የነጻነት ትግል ውስጥ የኦሮሞ የነጻነት ትግል ምልክትነትን አለማወቅ ነው ብለዋል።
እና ከነሱ ጋር ያለውን ከፍተኛው ኃይል የነሱ ነው። የነሱን በኃይል ወይንም በሰላማዊ ስምምነት ከፈታን ሌላው አይከብደንም የሚል አይነት ግንዛቤ ነው፣ ከዛ የመነጨ ነው። ነገር ግን ሁሉም እንደሚያውቀው የ TPLF የትግል አባት ተብሎ የሚታወቀው ስብሐት ነጋ እንኳን እንደመሰከረው በአንድ interview ለራሱም የነፃነት ጥያቄን አንግቦ ለመነሳት ተምሳሌት የሆኑት የኦሮሞ ታጋዮች ነበሩ እና ሀገሪቱ ሁሉ እሱ በሚያስተምርበት ሰሜን ሸዋ አካባቢ ሲያደርግ የነበረውን የነፃነት ትግል ለአቦይ ስብሐት ወደ ትጥቅ ትግል ለመግባት ምሳሌ እንደሆነው ራሳቸው የመሰከሩት ነው። እና የኦሮሞ የነፃነት ትግል ከመጫ ቱለማ ጊዜ አንስቶ ለበርካቶች የነፃነት ጥያቄ ለሚያነሱ ብሔር ብሔረሰቦች ተምሳሌት የሆነ እንጂ ከሌላው ተኮርጆ የተገባበት ወይንም በሌላ ተደግፎ ተንጠልጥሎ እዚህ የደረሰ አይደለም። ይሄ በደንብ ሊሰመርበት ይገባል። የህዝቡን የነፃነት ትግል ለማሳመን ለማሳነስ የሚኬድበት ርቀት ራስን ለትዝብት ከማጋለጥ ውጪ ማንንም ሊያሳምን አይችልም።
በሰሜኑ የሀገሪቱ ክፍል ጦርነት ሲጀመር አቋማችን ግልጽ ነበር ያሉት አቶ በቴ ለሀገር ውስጥ የፖለቲካ ቀውስ ሰላማዊ የፖለቲካ ድርድር መፍትሄ እንደሆነ በተደጋጋሚ መክረን ነበር ሲሉም አስታውሰዋል። በሰሜኑ የሀገሪቱ ክፍል የተደረገው ጦርነት እውነተኛ ምክንያት ሁለቱም አካላት ከሚሉት በዘለለ የኃይል የበላይነት የማስከበር ጉዳይ ነበር ሲሉም አስተያየታቸውን ሰጥተዋል። በኦሮሚያ መንግስት በመደበኛ ኃይሎቹ ከሚፈጽመው የኃይል ድርጊት በተጨማሪ ከፍተኛ የጸጥታ ችግር እየፈጠረ ያለው የፋኖ ታጣቂ ኃይል መሆኑንም ገልጸዋል። ቡድኑ በአማራ እንዲሁም በኦሮሚያና በፌዴራል መንግስት ይሁንታ የሚንቀሳቀስ ኃይል ነው ያሉት አቶ በቴ ኡርጌሳ ፋኖን ለብቻ መውቀሱ ተገቢ አይደለምም ብለዋል። በመሆኑም አንድ ኃይል ከሌላ ክልል ተሻግሮ በሌላ ክልል ላይ እያደረሰ ያለው ጉዳት ትልቅ መሆኑን ጠቁመው ይህ ኃይል ለህዝቦች መልካም ግንኙነትና ወንድማማችነት ሲባል ያለምንም ቅድመ ሁኔታ እንቅስቃሴው ሊገታ ይገባልም ብለዋል።